Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ። ክብር ይስፋ ለመድኃኒዓለም። አዳር ቆይታ ሁሉ ሰላም፣ ሁሉ መልካም እናንተ ጋር? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እሺ፣ ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ በአዲስ ርዕሰ ጉዳይ ላይ መጥቻለሁ ማለት ነው። እሺ፣ ለቻናሌ ቤተሰብ ያልሆናችሁ subscribe በማድረግ ደውል ምልክቷን ተጭናችሁ ቤተሰብ እንድትሆኑ ጠይቃችኋለሁ። Like እንዲሁም comment፣ share እንድታደርጉ በዚሁ አጋጣሚ በትህትና ጠይቃችኋለሁ ማለት ነው። ከምንም በላይ እንግዲህ share ማድረጋችሁ ለእኔ ይጠቅመኛል ማለት ነው። Comment ም ደግሞ መጨመር አለበት፣ መሻሻል አለበት ብላችሁ የምታስቡት ነገር ካለ እንድትነግሩኝ እፈልጋለሁ። Comment ላይ መልእክታችሁን እንድታስቀምጡልኝ እፈልጋለሁ ማለት ነው። እንግዲህ ዛሬ ያስተምራችኋል፣ ቆንጆ የሆነ ትምህርት እናገኝበታለን ሁላችንም ብዬ ያሰብኩትን ርዕስ እሺ ከች ብያለሁ ማለት ነው። እንግዲህ ብዙ ጊዜ live ላይ ነው የምገባው፣ ቪዲዮዎችንም ሰራለሁ፣ ግን ያው ሁኔታዎች እንደ መመቻቸት ነው ማለት ነው። ግልጽ ነው አይደለ? ብቻ ተመስገን፣ ክብር ይስፋ ለመድኃኒዓለም። ሰላማችሁ በያላችሁበት ቦታ ይብዛልኝ፣ አምላክ ይጠብቃችሁ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን ለማለት ፈልጋለሁ ማለት ነው። እሺ፣ የዛሬው አዲስ ርዕሰ ጉዳይ ምንድን ነው? በህይወታችን ውስጥ ማወዳደር ታላቁ በሽታ ነው ይላል ማለት ነው። ግልጽ ነው አይደለ? በህይወታችን ውስጥ ማወዳደር የሚባለው ቃል ወይም ማወዳደር ታላቁ በሽታ ነው። እሺ መልካም፣ እንግዲህ ወደ ሀሳቤ እሄዳለሁ። ማወዳደር እንዴትስ በሽታ እንደሆነ እነግራችኋለሁ፣ ግልጽ በሆነ መልኩ ማለት ነው። እናንተም ደግሞ እስቲ ይህንን ነገር ሰምታችሁ፣ እኔ ያቀረብኩላችሁን ቪዲዮ ሰምታችሁ፣ አዳምጣችሁ፣ አይታችሁት ምን እንደተገነዘባችሁ፣ ምን አይነት ትምህርት ከዚህ ቪዲዮ እንደወሰዳችሁ comment ላይ ሀሳባችሁ እንደምታስቀምጡልኝ ባለሙሉ ተስፋ ነኝ ማለት ነው። ስለዚህ ቤተሰብ ያልሆናችሁኝም ቤተሰብ ሆኑኝ እላችኋለሁ። ይሄ ቻናል አስተማሪ፣ ቁም ነገር አዘል ነገሮችን ወደ እናንተ አቀርባለሁ ማለት ነው ውዶቼ። እሺ መልካም፣ ወደ ሀሳቡ ስንገባ ማለት ነው ታላቅ በሽታ ነው ብለናል ማለት ነው ማወዳደር። እንዴት ነው ሰዎች የሚያወዳድሩት ስንል አሁን ለምሳሌ እናት ከልጇ ታወዳድራለች። ግልጽ ነው አይደለ? አሁን ለምሳሌ አንድ ወንድ ልጅ ቤት ውስጥ ቢኖርና ብዙ ሴቶች ቢኖሩ ያንን ወንድ ልጇን ነው የምታስቀድመው። ግልጽ ነው አይደለ? ይሄ በሁላችንም ማህበረሰብ በሁላችንም ቤት ውስጥ ያለ ነው። ግልጽና ግልጽ የሆነ ነው ማለት ነው። ስለዚህ አዲስ ነገር አይደለም፣ የተለመደ ነው። ከጥንት ጠዋት ሲወራረድ ከልጅ ወደ ልጅ ሲወራረድ የመጣ ነገር ነው ማለት ነው። እሺ፣ እኛስ ደግሞ በአሁን ባለንበት ደረጃ ላይ ወይም ደግሞ ባለንበት ሁኔታ ላይ ይሄንን ነገር ብንጠቀመው ይጎዳናል ወይስ ደግሞ ይጠቅመናል የሚለውን ነገር ማየት አለብን፣ ማገናዘብ አለብን፣ አርቀን ማሰብ አለብን ማለት ነው። ስለዚህ ምንድን ነው ያንን ልጇን፣ ወንድ ልጇን ስታወዳድር እሱ ጎበዝ ነው፣ እሱ ቆንጆ ነው ልትልም ትችል ይሆናል። አባትም ደግሞ እንደዛው ነው የሚያወዳድረው ማለት ነው። እና ሴቶች ብዙ በመሆናቸው እሱ አንድ ወንድ ልጅ ብቻ በመሆኑ ብዙ ነገሮችን ሊያገኝ ይችላል ማለት ነው። እንዲያገኝም መንገዱን እየከፈቱለት ነው። ግን ደግሞ እነዛ እህቶቹ የሆነ ቅራኔ ነገር በህይወታቸው ውስጥ በውስጣቸው እንዲፈጠር እያደረጉ ነው ቤተሰቦቻቸው ማለት ነው። ገብቷችኋል አይደለ? አምላክ አያድርግና በአንዳንዱ ቤት እንደዚህ አይነት ነገር የሚሆን ከሆነ ለዛ ለወንድማቸው ያላቸው ፍቅር ራሱ ሊቀንስ ይችላል ማለት ነው። ምክንያቱም እናትና አባት ይሄንን ወንድ ልጃቸውን እያስቀደሙ በመሆኑ ሴቶቹን ጊዜ ላይሰጧቸው ይችላል። ለእነሱ ያላቸው ቀረቤታ ወይም ደግሞ ለእነሱ ያላቸው ግንዛቤ፣ ለእነሱ ያላቸው አስተሳሰብ የቀነሰ ከሆነ ለወንድማቸው ብዙም ፍቅር ላይኖራቸው ይችላል ማለት ነው። በማወዳደር ውስጥ የመጣው ችግር። እና በትምህርት ቤት ደግሞ ስናይ ምንድን ነው አሁን ጎበዝ ልጆች ይኖራሉ ከ1 እስከ 3 የሚወጡ ማለት ነው። ሌሎቹ ደግሞ ምንድን ነው ከሱ በታች ነው የሚሆኑት። ገብቷችኋል አይደለም? እና አስተማሪዎቻችን እንኳን ያወዳደሩናል። ይሄ ተማሪ እኮ ጎበዝ ነው፣ አንቺ ሰነፍ ነሽ፣ ለምንድን ነው ጎበዝ ያልሆንሽው? አታጠኚም እንዴ?
ከሱ በምን ታንሻለሽ? አንቺ ከሱ አትሻይም። እሱ በጣም ጎበዝ ነው። እሱ በደንብ ትምህርት ይችላል። እንደ በቃ አለ አይደለም፣ ሞራላችንን የሚነካን ነገር ይናገሩናል ማለት ነው። በትምህርት ቤት ዙሪያ ደግሞ ስናየው ይሄንን ነገር ማወዳደር የሚባለውን ቃል ስናየው እና ያ ተማሪ ለትምህርት ያለው ፍቅር እንኳን እየቀነሰ እየቀነሰ ይሄዳል ማለት ነው። ምክንያቱም ይሄ ልጅ ሞራሉ እየተነካ ስለመጣ፣ ግልጽ ነው አይደለም? ሞራሉን እየነኩት ነው አስተማሪዎቹ። በቃ ቅድሚያ እየሰጡ ያሉት ለዛ ለተማሪው ነው፣ ለጎበዙ ተማሪ ነው እንጂ ከበታች ላሉት ቅድሚያ እየሰጡ አይደለም ማለት ነው። እንደዛ ግን መሆን የለበትም በፍጹም ማለት ነው። ተሳስቷል። ለምን ቢባል አምላክ የሰጠን ጸጋ አለ፣ የተፈጥሮ ጸጋ አለ። አንዳንድ ጊዜ ምንድን ነው እኛ ጭንቅላትም ተሰጥቶን ላንጠቀምበት እንችላለን። ምክንያቱም አጠቃቀሙን ስለማናቀው ማለት ነው። ገብቷችኋል አይደለ? እያሳበብን እኔ ጎበዝ አይደለሁኝም፣ ያንን ተማሪ ጎበዝ አድርጎ ፈጥሮታል፣ ያንን ተማሪ ትምህርት እንዲችል ትምህርት እንዲሰራ አእምሮን ክፍት አድርጎ ፈጥሮታል፣ ብሩህ አድርጎ ፈጥሮታል እንላለን። ግን ደግሞ እኛ ራሳችን ተሳስተናል። እንደዛ መሆን የለበትም። አምላክ ለሁላችንም የሰጠን ጸጋ አለ። ገብቷችኋል? ከተጠቀምንበት ልንሰራበት እንችላለን ማለት ነው። ስለዚህ አስተማሪውም ቢሆን ተማሪውን እኩል ማየት አለበት፣ በእኩል ዓይን ማየት አለበት። የአንዱን ተማሪ ሞራል እየገደለ የአንዱን ተማሪ ሞራል ከፍ የሚያደርግ ከሆነ ይሄ ምንድን ነው የሚባለው? ምን ነበረ የሚባለው? የእውቀት አባት ሳይሆን እዚህ ጋራ ቁጭ ብሎ እያወዳደረ ነው ማለት ነው። ከተማሪውን ከተማሪ እያወዳደረ ወይም እያበላለጠ ነው የሚገኘው ማለት ነው። ስለዚህ ስህተት ነው፣ እንደዛ መደረግ የለበትም። አሁን እኔ እኔ ነኝ፣ አራርሴ አራርሴ ናት። እሺ እህት አለችኝ። እህቴ ስሟ ሌንሳ ነው። ሌንሳ ረዘም ያለች ናት፣ ቆንጅዬ ናት። እግዚአብሔር ይመስገን በጣም ቆንጆ ናት፣ ከኔ የበለጠ ማለት ነው። ቆንጅዬ ናት፣ እኔም ቆንጆ ነኝ። ግን ደግሞ ያው ያለውን ነገር ነው እየነገርኳችሁ ያለሁት። እንዴት እንደዚህ ያልሽ ልትሉ ትችላላችሁ። እና እሷ ፀጉሯ ሉጫ ነው፣ ረጅም ነው። እሺ የኔ እንደዛ አይደለም። እኔ እሷ መሆን እችላለሁ? እስቲ እዩት፣ ማወዳደር የሚባለውን ነገር ስናይ ማለት ነው። እኔ ሌንሳን መሆን እችላለሁ? የእሷን ርዝመት መውሰድ እችላለሁ? የእሷን ፀጉር መውሰድ እችላለሁ? አልችልም፣ በፍጹም ማለት ነው። ግን ባለኝ ነገር ላይ አመስግኜ ፈጣሪዬ፣ ከፀጉሩ ጉዳይ የለኝም እኔ ሲጀምር ማለት ነው። አይምሮዬ ክፍት ከሆነ፣ አይምሮዬ ጤነኛ ከሆነ፣ ውስጡ ጭንቅላቱ ክፍት ከሆነ፣ ጤነኛ ከሆነ እኔ ከላይኛው ፀጉር ምንድን ነው ያለኝ? ምን አለኝ? እኔ ከያዝኩት በስነ ስርዓት ካጠብኩት በስነ ስርዓት ቅባት መቀባው ከሆነ ቆንጆ ይሆናል እኮ። ገብቷችኋል አይደለ? ሰፋ አድርገን ብናስብ፣ አርቀን ብናስብ፣ አስተሳሰባችንን ብናሳድገው ብዙ ያልተጠቀምንባቸው ነገሮች ይኖራሉ ማለት ነው። ስለዚህ እኔ ሌንሳን መሆን አልችልም፣ ሌንሳም ደግሞ እኔም መሆን አትችልም ማለት ነው። አሁን እኔ አረብ ሀገር መጥቻለሁ። አረብ ሀገር ሆኜ እየሰራውኝ ነው ማለት ነው። ከዛ ቤተሰብ ምንድን ነው የሚለው? አንቺም እንደ እህትሽ ሂጂና አረብ ሀገር ሄደሽ ስሪ እንጂ ይላሉ። የዛችን ልጅ ተማሪ ከሆነች የዛችን ልጅ ሞራል እየነኩ ነው፣ እየገደሉ ነው ማለት ነው። እንዲህ ሁሉም እኮ እየሄዱ ነው። አንቺ ከምን ታንሻለሽ? ከማን አንሰሽ ነው? ለምን ሄደሽ አሰሪም? አረብ ሀገር የአረብ ሀገርን ህይወት ያየ፣ የአረብ ሀገርን ችግር ያየ ያ ሰው ብቻ ነው። እዛች መሬት ላይ ረግጦ ያየ ብቻ ነው አረብ ሀገር እንዴት እሳቱ እንደሚያቃጥል የሚያውቀው ያየና የሰራ ብቻ ነው። ያላየውማ በደፈናው ነው የሚፈርደው። ጥሩ ነገር ይመስላችኋል፣ መልካም ነገር ነው የሚመስላችሁ። አረብ ሀገር ሲባል በጣም ጥሩ ነገር፣ ብር ታፍሶ የሚላክ ብር እንደው እንዴት ብዬ ልንገራችሁ፣ ታውቁታላችሁ፣ የምታውቁት ማለት ነው። በአካፋ እየታፈሰ በየወሩ የምናገኝ ነው የሚመስላችሁ። ስለዚህ ምንድን ነው እህት ከሄደች ያችኛዋ እህትም ደግሞ እንድትቀጥል ነው የሚፈልጉት። በሩን እየከፈቱላት ነው መጥፎ በሆነ መንገድ ላይ ማለት ነው። እኔ ግን በዚህ ሀሳብ አልስማማም በፍጹም ማለት ነው። እኔን ያቃጠለኝ እሳት አለ፣ እህቴን ደግሞ መልሶ እንዲያቃጥልብኝ አልፈልግም ማለት ነው። መቼም ቢሆን አልቀበልም፣ መቼም ቢሆን አልስማማም በሲያሲያ ማለት ነው። ግልጽ ነው አይደለ እያልኳችሁ ያለሁት ነገር። ስለዚህ የእግር እሳት እንደሚባለው ሁላ ነው ማለት ነው የአረብ ሀገር ኑሮ። እህቴ እዛ ትሆን እኔ አልተማርኩም ልበል፣ እሺ እኔ አልተማርኩኝም፣ እህቴ ተምራ መመረቅ የለባትም እንዴ? ለምን በብር ብቻ ነው እንዴ የሰው ልጅ እዚህ ጋር እንትን የምለው? ወይ የእሷ እድል እኮ ጣፋንታዋ ትምህርት ላይ ሊሆን ይችላል። ተምራ ተመርቃ በሱ ተቀጥራ ልሰራ ይችል ይሆናል። እዚህ ጋር በቅጥር ብቻም ደግሞ እኔ አላምንም። የራስን ስራ መክፈትም ሊሆን ይችላል ማለት ነው። ስለዚህ እኔ ስላልተማርኩና አረብ ሀገር ስለመጣሁኝ እህቴም ደግሞ ሳትማር የተወሰነ ደረጃ ላይ ደርሳ አረብ ሀገር እንድትሄድ እኔ አልፈልግም፣ አልፈቅድላቸውም መቼም ቢሆን ማለት ነው። በዚህ ሀሳብ አልስማማም። የአረብ ሀገር ጉዳቱንና ጥቅሙን ስላየሁት ማለት ነው። እሺ መልካም። ሌላው ደግሞ ምንድን ነው ማወዳደር በሚባልበት ሰዓት በመስሪያ ቤቶች ዙሪያ ማወዳደርም አለ። አለቃችንም ያወዳድረናል ማለት ነው። ገብቷችኋል አይደለ? ይሄ ሰራተኛ በጣም ጎበዝ ነው፣ እጅግ በጣም ሲበዛ ጎበዝ እኮ ነው ይሄ ሰራተኛ። አንተ ለምንድን ነው እንደሱ ጎበዝ የማትሆነው? እሱ ፈጥኖ ስራውን ይሰራል፣ ፈጥኖ ስራውን ይጨርሳል። አንተ ለምንድን ነው ፈጥነህ ስራህን የማትጨርሰው? ምን ስትሰራ ነው? ምን ስታደርግ ነው? የማለት ጥያቄ ያቀርባል ማለት ነው። ያ አለቃ ለዛኛው ተቀጣሪ ወይም ደግሞ ለሰራተኛው እንደዛ መሆን አለበት ላላችሁ፣ እኔ እንደዛ መሆን አለበት ብዬ አላምንም ወይም ደግሞ አላስብም። በዚህ ሀሳብ አልስማማም ማለት ነው። ፍጹም የተሳሳተ ነገር ነው። ያ ሰው ያ ሰው ነው። መንገሻ አበበም መሆን አይችልም፣ አበበም ደግሞ መንገሻ መሆን አይችልም ማለት ነው። እንደ ምሳሌ ስንወስደው በቃ ያ ሰው ራሱን የቻለ ያ ሰው ነው። እሱ በሚችለው እውቀት፣ እሱ ባለው እውቀት ይጠቀምበታል። እየገባችሁን አይደለ? እሱ ባለው ነገር፣ እሱ ባለው እውቀት ይጠቀምበታል፣ እየተጠቀመበት ነው። ያኛውም ደግሞ በሚችለው አቅሙ በእውቀቱ እየተጠቀመበት ነው፣ ብናውቅ ማለት ነው። እዚህ ጋር ግን አንዱን ሰራተኛ ከአንዱ ሰራተኛ ስናወዳድር የዛን ሰው ሞራል እየገደልን ነው የምንሄደው። ያ ሰራተኛ እንኳን ለዛ ለአለቃው ያለው ፍቅር፣ ያለው አስተሳሰብ፣ ያለው ግንዛቤ እየቀነሰ ነው የሚሄደው። ምክንያቱም አንዱን ሰራተኛ ከአንዱ ሰራተኛ እያወዳደረ ስለሚገኝ ማለት ነው። ገብቷችኋል አይደለ? ስለዚህ ማወዳደር የሚባለው በሽታ በጣም ከባድ ነው። በቃ ማወዳደር ታላቁ በሽታ የተባለውም ለዚህ ነው ማለት ነው። ስለዚህ ህይወታችን ውስጥ እኛ ከጎረቤታችን ጋራ አይደለም አወዳድረን መኖር ያለበት፣ ልክ እንደ ቤታችን ነው። ሰው አይኖርም እንደ ጎረቤቱ እንደ ቤቱ እንጂ ይባላል አይደለ እንዴ? ስለዚህ ያ ጎረቤት ለዓመት በዓል ጊዜ ዶሮ፣ በግ ምናምን ነገር የሆነ ቅርጫ ነገር አስገብቶ ከሆነ እኛም ደግሞ ከነሱ ጋር የማይችለውን አቅማችን የማይችለውን ነገር እያደረግን ምንድን ነው እዚህ ጋራ የኑሮ ውድነት ካለ በቃ ህይወታችን ቁልቁል ወደታች እየወረደ እየሄደ ነው ማለት ነው። የማይሆን ቦታ ላይ እየደረስን ነው ያለ ነው። ምክንያቱም ራሳችንን ከሌላ ሰው ጋር እያወዳደርን ነው የምንገኘው። ህይወታችንን ከሌላ ሰው ጋር እያወዳደርን ይሄ ሰው እንዴት አድርጎ ነው ይሄንን ሁሉ ያስገባው፣ እኔም ባለኝ በሌለኝ ገንዘቤ አውጥቼ ልግዛና ከዛ ሰው ጋር እኩል ልሁን የሚባል ነገር ማለት ነው። እሱ ኪሱን ያውቃል ያ ሰው ማለት ነው። ይሄንን ሁሉ ያደረገበት ምክንያት ይኖረዋል። ኪሱን ስለሚያውቅ ያንን ነገር አደረገ፣ ያንን ነገር አሟላ። ግን ይሄኛው ደግሞ አይቶ ነው፣ ከሱ አይቶ ነው ይህንን ነገር ለማድረግ የፈለገው እንጂ ኪሱን አይቶ አይደለም። በቃ እኔ ከማን አንስቼ የሚባለው ነገር ማለት ነው። እኛ ከራሳችን ጋር ነው እንጂ ፍልሚያውን ማድረግ ያለብን፣ ጥረቱን ማድረግ ያለብን፣ መሻሻሉን ማየትና ማሳየት ያለብን ከሌሎች ሰዎች ጋር አይደለም። ከበሽታዎች ሁሉ በሽታ ማወዳደር፣ በህይወታችን ውስጥ ማወዳደር፣ ሰዎችን ማወዳደር እንደነገርኳችሁ በትምህርት ቤት፣ በቤተሰብ፣ በመስሪያ ቤት፣ በብዙ ነገሮች ማወዳደር። በቃ ይሄ ሰው ከዚህ ሰው ያንሳል፣ ይሄ ሰው ከዚህ ሰው ይበልጣል፣ ለምን ሆኖ ነው እንደዛ የሆነው? የሰው ሞራል መጠበቅ የሚባል ነገር የለም በፍጹም ማለት ነው። እኛ ጋር ጭራሽ አልተፈጠረም። በቃ ልክ እንደተከፈተልን ማውራት ብቻ ነው ነገሩ የሚሆነው ማለት ነው። አገናዝበንማ አርቀን ብናይ ኑሮ፣ ብናስብ ኑሮ ማለት ነው፣ ሰፋ አድርገን ሀሳቡን ብናስብ እንደዛ አንልም ነበር። ለዛ ሰው ሞራልም ደግሞ ያው ጠብቅለት ነበረ ሞራሉም ማለት ነው። ገብቷችኋል? ስለዚህ እኛ አርቀን ማሰብ አለብን ከምንም በላይ ማለት ነው። የዛሬዋን ቀን ብቻ ሳይሆን ነገስ እንዴት ነው የሚሆነው? ነገ ላይ የሚመጣውን ነገር ከፈጣሪ ውጭ የሚያውቀው ሰው የለም። ስለዚህ ነገ ላይ ብዙ ነገሮች ይቀየራሉ፣ መልካም ነገሮች ይመጣሉ፣ ጥሩ ነገሮች ይመጣሉ እና ዛሬ ላይ የምንናገረውን ነገር፣ ዛሬ ላይ የምናደርገውን ነገር በደንብ አስበንበት መሆን አለበት ማለት ነው። ዝም ብለን እንደመጣልን ግን የምንናገር የምናወራ ከሆነ ጥሩ አይመጣም። በጣም አስቸጋሪ ነው የሚሆነው ማለት ነው ይሄ ነገር ለሚያውቀው ሰው። የማያውቀው ሰው በቃ አያውቀውም እንበል፣ በቃ እሱ ምንም ነገር አያውቅም። ዝም ብሎ ብቻ እንደመጣለት ነው የሚናገረው ወይም ደግሞ ሊል የሚፈልገው ነው የሚለው ማለት ነው። አርቆ የሚያየው ነገር የለም ይሄ ሰው በፍጹም። እዚህ ሴትን ከወንድ እንዴት እናወዳድራለን እኛ? ሴቷ እኮ ከወንዱ ትበልጣለች እንላለን። ወንድ ወንድ ነው፣ ሴት ሴት ናት። ይሄ ሳይኮሎጂው እኮ ነው። ሴት ልጅ ከወንድ ልጅ ጋር እኩል ናት ተብሎ የተጻፈው እንጂ በሳይኮሎጂ የተማሩት የተመራመሩት ናቸው ይሄንን ነገር ያሉት እንጂ ሴትም ሴት ናት፣ ወንድም ወንድ ነው። ከገባችሁ ወይም ግልጽ ከሆነላችሁ ማለት ነው። እስቲ እንዴት ነው ይሄንን ነገር እንደዚህ ልትል የቻለችው ልጅ ብላችሁ በደንብ አድርጋችሁ አርቃችሁ አስቡት እስቲ። ከዛ በኋላ ለጥያቄያችሁ መልስ ታገኙበታላችሁ ማለት ነው። እኩል ናት ይባላል። በሳይኮሎጂ ነው ይሄ ነገር ማለት ነው። በስቴቲክስ መልኩ ስናይ በቃ ሴትና ወንድ እኩል ናቸው ተባለ። ግን ወንድ መውለድ አይችልም፣ ሴት ናት እንጂ መውለድ የምትችለው። እንዴት እኩል ሆኑ? እስቲ በምንድን ነው እኩል የሆኑት? የሴቶች መብት በሚባለው? አዎ፣ ማንኛውም ሰው ማለት ነው ተፈጥሮ የሰው ልጅ እስከሆነ ድረስ ምንድን ነው ክብር ይገባዋል። በቃ ክብር ይገባዋል። ያንን ሰው ማክበር አለብን። ሕግና ደንቡን ማወቅ አለብን። በቃ የእሱን ሞራል መጠበቅ አለብን። ስለዚህ መብቱን መጠበቅ አለብን። የዛን ሰው መብት ከጠበቅን ያ ሰውም ደግሞ የእኛን መብት የመጠበቅ ግዴታ አለበት ማለት ነው። ግልጽ ነው አይደለ? እያልኳችሁ ያለሁት ነገር። ስለዚህ ወንድም ሴትም መሆን አይችልም፣ ሴትም ወንድም መሆን አትችልም። በፍጹም ይሄ የተለያየ ነገር ነው። በቃ በሳይኮሎጂ በሳይንቲስቲክ ግን እኩል ነው። በቃ በአባባል ደረጃ ማለት ነው። በደንብ አርቃችሁ አንብባችሁ ከሆነ ወይም ደግሞ የምታነቡ ከሆነ መልሱን ታገኙበታላችሁ። መብታቸውን የመጠበቅ ወይም ደግሞ መብታቸውን የማስጠበቅ ሌላ ጉዳይ ነው። የሴቶች መብት ከወንዶች እኩል ናቸው። ከወንዶች እኩል ጋር መሆን አይችሉም። ወንድ የሚሰራውን ስራ ሴቶች መስራት ይችላሉ እንዴ? አይችሉም። እንሰራለን እንኳን ብሎ ጉዳት ነገር አለ፣ የመጎዳት ነገር አለ ማለት ነው። ግን በአባባል ነው ይሄ ነገር። ሴት ከወንድ ጋር እኩል ናት፣ ወንድም ደግሞ ከሴት ጋር እኩል ነው የሚባለው ማለት ነው። እኔ በዚህ ነገር አልስማማም። የምሬን ነው የምላችሁ። ብቻ የሆነ ሳይኮሎጂው ስለሚል አዎ ብዬ እቀበላለሁ እንጂ አይደለም። እኩል መሆን አይችሉም በፍጹም ማለት ነው። በፍጹም መሆን አይችሉም። ከየት መጥቶ ነው እኩል የሚሆኑት? ከየት መጥቶ? እስቲ ወንድ ልጅ አርግዞ በሬ ወለደ እንደሚባለው አይነት ነገር ነው አባባል ይመስለኛል። የምሬን ነው የምላችሁ ባይሳሳት ማለት ነው። ስለዚህ እንዴት ነው ሴት ናት መውለድ የምትችለው፣ ሴት ናት አርግዛ 9 ወር ሙሉ ወልዳ ከዛ በኋላ ልጇን የምታጠበው፣ ልጇን የምትሸከመው ብዙ ነገር። ግን በህይወት ውስጥ ስንኖር ምንድን ነው ወንድም ያችን ሴት ማገዝ አለባት። ገብቷችኋል አይደለ? የልጆቹ እናት ናታ፣ ማገዝ ግዴታ አለበት። እሷ ላይ ብቻ መጣል የለበትም ስራው በሙላ ማለት ነው። ለምን እሱንም ይመለከተዋል። ሁለቱም ናቸው መስራት ያለባቸው እንጂ እሷ ብቻ አይደለችም። ለምን እሷ ብቻ ትደክማለች? እሷ ብቻ ለምን ትለፋለች? ሁለቱም የመስራት ግዴታ አለባቸው። በቃ share ተደራርገው ማለት ነው። እና በደንብ አድርገን አርቀን ማሰብ አለብን። ይሄ ማወዳደር የሚባለውን በሽታ ከውስጣችን አውጥተን መጣል አለብን። እያደግን ነው የምንሄደው መቼም ማለት ነው። እያነስን ሳይሆን እያደግን ነው። ብዙ ነገሮችን እናያለን። እግዚአብሔር እድሜና ጤና ይስጠንና ማለት ነው። ስለዚህ በዛ መሀል ብዙ ነገሮችን ስናይ ብዙ ነገሮችንም ደግሞ እናያለን ማለት ነው። እና የዛሬው ቪዲዮዬ ይሄንን ይመስል ነበር። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን ይሁን ይሁን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እጅጉን በጣም ሲበዛ ማለት ነው። እና በሌላ ቪዲዮ እስከምንገናኝ መልካም ቀን መልካም ጊዜ ይሆንላችሁ። ኢትዮጵያ ለዘላለም ትኖር፣ ኢትዮጵያ ለዘላለም ትሳቅ፣ በክብር ለዘላለም ትሳቅ፣ በክብር ለዘላለም ትኖር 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 ኢትዮጵያ። መልካም ቀን ይሆንላችሁ። Bye bye ውዶቼ።